ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ዕለታዊ ዜና እነሆ ተጀመረ። የዜናችንን አበይት ነጥቦች አስቀድመን እናስታውቃችሁ። የወገን ጦር ደብረ ዘቢጥን በመቆጣጠር የሽብርተኛውን ህወሓት ቡድን እየለቀመ ስለመሆኑ ተሰምተዋል። በሰሜን ጎንደር ዞን የጠላት ኃይል ላይ ከፍተኛ ኪሳራ ደርሶበታል። 6 ክፍለ ጦሮችም ተደምስሰዋል። በዜናችን አዲስ መረጃዎችን ጨምረን የምናሰማችሁ ይሆናል። ወደ አፋርና አማራ ክልል በመንቀሳቀስ የተጎጂዎችን ወቅታዊ ሁኔታ የሚያጠና ቡድንም መላኩ ተሰምተዋል። የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ግልጽ ጦርነት ተከፍቶብናል ሲሉ ገልጸዋል። የአፋር ክልል ምክር ቤት ከህወሓት የሽብር ቡድን ጋር የነበሩ የክልሉ አመራሮችን በአሸባሪነት ፈርጀዋል። እነዚህ ጉዳዮች የዕለቱ ዜናችን አበይት ነጥቦች ናቸው። እንድትሰሙን በአክብሮት ጋብዘናል። ወደ ቀዳሚ ዜናችን ስናመራ የወገን ጦር ደብረ ዘቢጥን በመቆጣጠር የሽብርተኛ ህወሓትን ርዝራሽ እየለቀመ መሆኑ ተሰምተዋል። በዚህ ግንባር ከወገን ጦር ጎን ተሰልፈው እየተዋጉ የሚገኙ የመከላከያና የልዩ ኃይል አባላት እንደሚሉት የትህነግ ቡድን በደብረ ዘቢጥ ተቀጥቅጦ መበታተኑና እየለቀሙት እንደሆነ ተናግረዋል። ሰራዊቱ የሽብር ቡድኑን ወደ ናፈቀ የሞት ጉድጓድም እያስገባ ነው ብለዋል። የደብረ ዘቢጥ የመሬት አቀማመጥ አስቸጋሪ በመሆኑና የቡድኑ ተላላኪዎች ይህን እድል ተጠቀሙበት እንጂ ምንም አይነት ወታደራዊ አቋም የላቸውም ነው ያሉት። የህወሓት ቡድን በደብረ ዘቢጥ ተራራ ሊቆይ የቻለው መልክዓ ምድሩ አስቸጋሪ በመሆኑ ብቻ እንደሆነ፣ ነገር ግን የዚህ የሽብር ቡድን አባላት የተማመኑበት ተራራ፣ ዋሻ፣ ዛፍና ገደል ምንም አያስቀራቸውም ነው ያሉት። የገባበት የገቡ እንደሚቀጠቅጡትም ነው በልህ የሚገልጸውት። የአማራ ክልል ልዩ ኃይል አዛዦችና አባላት በበኩላቸው ከሀገር መከላከያ ሰራዊት ሚሊሻና ፋኖ ጋር በመሆን የአሸባሪውን የህወሓት ቡድን እየለቀምን ነው ይላሉ። የሽብር ቡድኑ አባላት ከህዝቡ የሰረቁትን ዱቄት፣ ጨው፣ በርበሬና አልባሳት ሳይቀር ይዘው በየገደሉ ተደፍተዋል ብለዋል። መንደር ላይ ሲዘርፉ በቁጥጥር ስር የዋሉ የአሸባሪ ቡድን አባላት ለምንድን ነው ሀገር በመውረር የምታወኩት ተብለው ሲጠየቁ እኛ ዓላማችን ሁከት እንጂ ሀገር ቀርቶ ቤታችንን መምራት አንችልም ማለታቸውን ይናገራሉ። በሰሜን ጎንደር ዞን የጠላት ኃይል ከፍተኛ ኪሳራ እየደረሰበት ነው። ከዚህ ባለፈም 6 ክፍለ ጦሮች በተለያዩ የጦር ግንባሮች ተደምስሰዋል። እንደ ዞኑ አስተዳደር መረጃ በሰሜን ጎንደር ዞን የጠላት ኃይል ከፍተኛ ኪሳራ እየደረሰበት መሆኑን የዞኑ አስተዳደር ይገልጻል። 6 ክፍለ ጦሮችም በተለያዩ ግንባሮች ተደምስሰዋል። የዞኑ አስተዳዳሪ አቶ ያለዓለም ፈንታው እንደገለጹት የህወሓት አሸባሪ ኃይል በ3 አቅጣጫ ወደ ደባርቅና ዳባት ዋና መስመር ለመግባት እየተጨፈጨፈ ይገኛል። ወደ ዳባት ዋና መስመር ለመግባት እየተፍጨረጨረ ይገኛል። በተለይም ጭና በተባለ ቦታ በኩል ጠላት ዋናውን መንገድ ለመቁረጥ ዓላማ አድርጎ ቢንቀሳቀስም በወገን ኃይል እየተደመሰሰ መሆኑን ዋና አስተባባሪ ይገልጻሉ። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻ፣ ፋኖና የዞኑ ነዋሪዎች በቅንጅት የጠላትን የክፋት ጉዞ በተባበረ ክንድ እየመከቱና በብዛት የመጣውን ጠላት እየደመሰሰ መሆኑን አረጋግጠዋል። የወገን ኃይል በወሰደ የማጥቃት እርምጃም የሽብር ቡድኑ ከፍተኛ ኪሳራ እየደረሰበት መሆኑን ነው የሚገልጹት። አጥፍቶ ለመጥፋት የቆረጠው ጠላት ወደ ደባርቅና ዳባት መስመር የጀመረውን የጥፋት ጉዞ ቢገታም አሁንም በዞኑ ልዩ ልዩ ቦታዎች ተበትነው የሚገኝ በመሆኑ እየተወሰደ ያለው እርምጃ ተጠናክሮ እንደሚቀጥልም አብራርተዋል። በተለይ በውቅን ተራሮች ግርጌ ታላቅ ጀብዱ እንደተፈጸመም የዳባት ወረዳ አስተዳደር ገልጸዋል። የውቅን ተራሮችን ለመያዝ አሰፍስፎ የመጣው ወራሪ ኃይል አይቀጡ ቅጣት መቀጣቱን ጠቁመው ግማሹ ሲደመሰስ የተቀረው መውጫ አጥቶ እየፈረጠጠ ነው ብለዋል። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ የፈጸሙት ጀብዱ አስደናቂ ስለመሆኑም ከስፍራ የወጣ መረጃ ያሳያል። የአካባቢው ማህበረሰብ ከጸጥታ ኃይሉ ጋር በመሆን እያደረገ ያለው ድጋፍ ተጠናክሮ እንዲቀጥልም ጥሪ ቀርበዋል። ዶክተር ኢንጂነር ስለሺ በቀለ ግልጽ ጦርነት ተከፍቶብናል ብለዋል። የውሃ መስኖና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ የወትሮ ዝምታቸውንና ጭምተኝነታቸውን ወደ ጎን ትተው ልባቸውን ያሳዝነውን ጉዳይ ተንፍሰዋል። ኢንጂነር ስለሺ በቀለ እንደሚሉት ታላቋን ሀገራችንን ለማፍረስ ከሃዲው አሸባሪ ቡድን ያለምንም ድብብቆሽ ጦርነት ከፍቶብናል ሲሉ ነው የገለጹት። ትላንት የተፈጠሩ አዳዲስ ጉልበተኛ ነን የሚሉ ሀገራት ጭምር የሚደግፉት የሽብር ቡድን በዚህ ሰዓት ታላቋ ሀገራችንን የማንፈልገው ጥፋት ውስጥ ከቶብናል ባይ ናቸው የውሃ መሐንዲሱ ኢንጂነር ስለሺ። እናም ትልቅ ሀገረ መንግስትና ታሪክ ያላትን ኢትዮጵያ ለማፍረስ እየሰራ ያለውን አሸባሪ የህወሓት ቡድን ለማጥፋትና ኢትዮጵያን ለማሻገር ሁሉም ሊረባረብ እንደሚገባ ነው የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ ያሳሰበውት። የተሰጠውን የጥሞና ጊዜ ጥሶ ወደ ጎረቤት አማራና አፋር ክልሎች ጦርነቱን ያስፋፋው ወያኔ በተለይ በውሃ ፕሮጀክቶች ላይ እጅግ መጠነ ሰፊ ጥፋት አስከትሏል ሲሉ ነው የገለጹት። የሚኒስቴር መስሪያ ቤቱና ተጠሪ ተቋማት ሰራተኞችና አመራሮች ከ109 ሚሊዮን ብር በላይ የወር ደመወዛቸውን ለመከላከያ ሰራዊት ድጋፍ ለማድረግም ወስነዋል። ሰራተኞቹ በዛሬው ዕለትም ለመከላከያ ሰራዊት ያላቸውን አጋርነት ለማሳየት ደም ለግሰዋል። ከፌዴራልና ክልል የሚመለከታቸው መስሪያ ቤቶች የተውጣጣ ባለሙያዎች ቡድን ወደ አፋርና አማራ ክልሎች መንቀሳቀሱ ተሰምተዋል። የአስቸኳይ ጊዜ ተግባራትን ለማሳለጥ ከፌዴራልና ክልል የሚመለከታቸው መስሪያ ቤቶች የተውጣጣው የባለሙያዎች ቡድን ወደ አፋርና አማራ ክልሎች መንቀሳቀሱን የአስቸኳይ ጊዜ ማስተባበሪያ ማዕከል አስታውቋል። ማዕከሉ የሚኒስትሮች ኮሚቴ መደበኛ ሳምንታዊ ስብሰባውን አካሂዷል። በስብሰባው በአፋርና አማራ ክልሎች የሰብአዊ ድጋፍ ክንውን ያለበት ደረጃ፣ የሴክተር መስሪያ ቤቶች ክንውን፣ ልዩ ትኩረት የሚሹ አካባቢዎች ላይ የተለየ ትኩረት በመስጠት ድጋፍ የሚከናወንበት አግባብ፣ በሂደቱ ያሉ ጠንካራና ደካማ ጎኖች ያሉበት ደረጃ፣ እንደዚሁም በአጠቃላይ የመልሶ ማቋቋም እቅድ ዝግጅት መጀመርና ተዛማጅ ጉዳዮች ላይ ኮሚቴው መወያየቱን አስታውቀዋል። የኮሚቴው ሰብሳቢ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ቀጣይ ትኩረት በሚሹ ክንውኖች ላይ አቅጣጫ መስጠታቸውም ተመልክተዋል። የአፋር ክልል ምክር ቤት ከህወሓት የሽብር ቡድን ጋር ያበሩ የክልሉ አመራሮችን በአሸባሪነት ፈርጀዋል። የሀገራዊ ለውጡን ተከትሎ ግላዊ ጥቅምን ከህዝብ አስበልጠው ከህወሓት ጋር ያበሩት እነዚህ ጥቂት ባንዳዎች የአፋር ህዝብ ጠላት መሆናቸውን በይፋ አሳይተዋል ብለዋል ምክር ቤቱ። በዚህም እነዚህ ህዝብና ሀገርን የካዱ ባንዳዎች በአፋርና በተቀረው የኢትዮጵያ ህዝብ ላይ በፈጸሙት ክህደት የደረሰውን ጥቃት ወይንም ጉዳት ታሳቢ በማድረግ በአፋር ክልል ያለ ሀብትና ንብረታቸውን እንዳንቀሳቀሱ ሲል ምክር ቤቱ ወስነዋል። ሆኖም በአሸባሪነት መዝገብ የሰፈሩት የቀድሞ አመራሮች ስም ዝርዝር በዘገባው ግን አልተጠቀሰም። ህወሓት የከፈተው ሌላኛው የጦር ግንባር በሽንፈት ተጠናቋል። ጥቅምት 4 ቀን 2013 ዓ.ም አሸባሪውና ተስፋፊ የህወሓት ቡድን በሀገር መከላከያ ሰራዊት ላይ ጥቃት መሰንዘሩን ተከትሎ በተካሄደው ህግ የማስከበር እርምጃ የተረፈው የጠላት ጦር የሸሸው ምዕራብ ጎንደርን በሚያዋስነው የሱዳን ጊዜያዊ መጠለያ ጣቢያዎች ነበረ። ከህግ ማስከበር እርምጃ በኋላ ላለፉት 10 ወራት በአካባቢው ጥቃት ለመሰንዘር ተደጋጋሚ ሙከራዎችን ቢያደርግም በስፍራው ባለው የወገን ጦር እየተመታ ተመልሰዋል። ዛሬ ከጠዋቱ 12 ሰዓት ጀምሮ የጠላት ጦር ሽንፋን በአራት አቅጣጫ በኩል በመክበብ ጦርነት ከፍቶ ነበር ያለው የምዕራብ ጎንደር ዞን አስተዳደር በሁሉም ግንባሮች በአካባቢው የጥምር ጦር አባላት ተገቢው እርምጃ ተወስዶበታል ነው ያሉት። በጦርነቱ የጠላትን ጦር በማገዝና በመምራት የአሸባሪውና ተስፋፊ የህወሓት ቡድን ሌላኛው ሴል ወይንም ህዋስ የሆነው ጽንፈኛው የቅማንት ታጣቂ ቡድን አባላት እንዳሉበት የገለጸው የዞኑ አስተዳደር የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻ፣ ፋኖና የአካባቢው ወጣቶች በተደራጀ መልኩ ምላሽ የሰጡ ነው ብለዋል። ውስን የሆኑት ጽንፈኛ የቅማንት ታጣቂ ቡድን አባላት በርካታውንና ሰላማዊውን የቅማንት ህዝብ እንደማይወክሉ የገለጸው አስተዳደሩ በጦርነቱ ውስጥ የወገን ጦርን በመቀላቀል የተዋጉ ላሉና መረጃ በመስጠት ለሚተባበሩ የቅማንት ማህበረሰብ አባላት ምስጋና አቅርበዋል። በቲያ በኩል ሽንፋና ቱመትን ተከትሎ በአራት አቅጣጫ ከመጣው የጠላት ኃይል በሶስቱ አቅጣጫ የመጣ ቡድን ተደምስሶ ምርኮኛና ምርኮ እየተሰበሰበ ነው ተብለዋል። በአንድ አቅጣጫ ይህ ዘገባ በሚጠናቀርበት ጊዜም ውጊያ ላይ ሲሆን ጦርነቱ በቅርብ ሰዓት ሙሉ በሙሉ በድል ይጠናቀቃል ያለው የዞኑ አስተዳደር። ውድ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።